ሰላም ሰላም፣ ጤና ይስጥልኝ። በዓለም ዙሪያ ያላችሁ ኢትዮጵያውያን፣ ኤርትራውያን እምነቴን አልክድም አድማጭ ተመልካቾቻችን እንደምን አላችሁልኝ? ዛሬም በአዲስ ቪዲዮ መጥቻለሁ። አዳዲስ ቤተሰቦች ስትገቡ subscribe የሚለውን የደወል ምልክት በማብራት ቤተሰብ ይሁኑ። ነባር ቤተሰቦቼ share አድርጉልኝና ተባበሩኝ ማለት ነው። ያው YouTube ላይ ብዙም እየሰራሁ አይደለም። አጠር አጠር ያሉ ቪዲዮዎችን እንደዚህ ሲመቸኝ እየለቀኩ ነው ያለሁትኝ። ዛሬ ደግሞ ያመጣሁላችሁ ያው ሰሞኑን እንግዲህ የኔ አንድ ወር ሆኖኛል live ም አካባቢ ጠፋ እያልኩ መጥቻለሁ። ምክንያቱም አልመቸኝ ስላለ busy ስለሆንኩ ነው ማለት ነው። ፀጉሬን ያው በየቀኑ ምናምን እንደ በፊቱ እየተንከባከብኩት አይደለም። ቢያንስ አሁን በሳምንት አንድ ቀን ነው ፀጉሬን እየተንከባከብኩ ያለሁት። ዛሬ ለፀጉር መንከባከቢያ የሳሳንን ፀጉር የሚያዳብርና ጭራው ደግሞ ላም ያለባችሁን የሚያወፍር፣ ጭራው እንዲወፍር እድገቱ እንዲጨምር የሚያደርጉ ማስክ፣ የፀጉር ማስክ ነው ያመጣሁላችሁ። ከዚህ ጋር እንደምታዩት ይኸውላችሁ fresh ጅንጅብል ነው ያለኝ። Fresh ጅንጅብል፣ ከዚህ ጋር ሩዝ አለኝ፣ ከዚህ ጋር ተልባ አለ፣ ከዚህ ጋር አብሽ አለ፣ ከዚህ ጋር ሁለት አቮካዶዎች አሉ እንግዲህ የበሰሉ ማለት ነው። ከዚህ ጋር rosemary ውሃ አለኝ። ከዚህ ጋር ቅባት ነው ያለኝ የተዘጋጀ፣ በ rosemary የተዘጋጀ ቅባት። ይሄ ቅባት እንግዲህ ብዙ ነገር አለው። ቅይጥ ነው፣ ባዝሊን አለው፣ የወይራ ዘይት ትንሽ አለው። እንደገና ደግሞ coconuts አለው። በጣም ብዙ የተቀላቀለ ቅባት ነው ያለው እና አሁን እዚህ ጋር ይሄንን ጅንጅብሉን፣ ሩዙን፣ ተልባውንና አብሹንን በ rosemary ውሃ ካበሰልኩት በኋላ ጠቅለል አድርጌ እፈጨዋለሁ ማለት ነው። ከዚህ ጋር እንደምታዩት ይኸው ንጹህ ብረት ድስት አለ ያያችሁት። እዚህ ጋር ይሄን አደርጋለሁ። ከዚህ ጋር እንደዚህ አደርጋለሁ። ይሄ እንደዚህ አድርጌ ከዛ እንግዲህ ይሄን በ rosemary ውሃ እንደዚህ አድርጌ ካበሰልኩት በኋላ በረድ ካለ በኋላ እፈጨውና አቮካዶንን አብሬ ፈጨዋለሁ። ከዛ እንዴት እንደምጠቀምበት አሳያችኋለሁ። ይኸውላችሁ በዚህ መልኩ አጥልዬው መጥቻለሁ ማለት ነው። ፈልገውን ቅባት አድርጌበታለሁ። አያችሁ እንዴት እንደሚያምር። ምን ምን እንዳለው ታውቃላችሁ? የሮዝመሪ ውሃ፣ ተልባ፣ አብሽ፣ አቮካዶ ነው ያለው። በዚህ አይነት መልኩ ጅንጅብል፣ fresh ጅንጅብል አድርጌበታለሁ። ምክንያቱም ጅንጅብል ፀጉራችን የማሳደግና የማጠንከር ኃይል አለው ማለት ነው። ስለዚህ ያው በሳምንት አንድ ቀን ነው እኔ እንግዲህ የምቀባው። በሳምንት 3 ቀን መቀባት አሪፍ ነበረ። ጊዜ የሚባል ነገር አሁን የለኝም። ክረምት ላይ የኔ ፀጉር ለምን እንደሆነ አላውቅም እንትን ይላል፣ ይሰባበራል ማለት ነው። ስብርብር ነው የሚል። ምክንያቱም ክረምት ላይ የሚሰባበርበት ምክንያት በሻሽ ታስሮ ስለሚውል ማለት ነው። በሻሽ አስሮ ነው የሚውል። ምክንያቱም አሁን ብርድ ነው፣ በጭንቅላቴ ብርድ እንዲገባብኝ ስለማልፈልግ አስረዋለሁ ማለት ነው። ሻሽ አስረዋለሁ። ስለዚህ እንደ በፊቱ ቶሎ ቶሎ ማበጠር የለም፣ ቶሎ ቶሎ እንትን ማለት የለም። ለዛ መሰለኝ ማለት ነው የሚሰባበረው። ስለዚህ አሁን እንዲህ አደርግና እንዳይሰባበር ይህ ከኬሚካል ነፃ የሆነ ነገር ብትጠቀሙት ምንም ጉዳት አያመጣም። ኬሚካል ያለ ነገር ነው እንጂ ጉዳት የሚያመጣ፣ ኬሚካል የሌላቸው ነገሮችን ማንኛውም ኬሚካል ከሌለው ወደ ውስጣችን የሚገባ ነገር ብንጠቀሙ ምን ችግር የለው፣ እንደኔ ማለት ነው። ግን እነዚህ ሚዲያ ላይ የሚለቀቁ ፀጉር ያሳድጋሉ ምን እየተባሉ በውስጣቸው በኬሚካል የጨቀዩ ነገሮች ባንጠቀም እመክራለሁ። ምክንያቱም ቆዳችን ብቻ ሳይሆን የሚጎዳው ውስጥ አይምሯችን ጭንቅላታችን ማለት የሁሉም ማሰቢያችን ነው። ይሄ ደግሞ ጭንቅላታችን ተበላሸ ማለት ሁለመናችን ተበላሸ ማለት ነው። ስለዚህ ባትጠቀሙ፣ ኬሚካል ያለው ነገር ባትጠቀሙ ብዬ ነው ማስብ። እኔ በጣም ነው የምጠነቀቀው። አይደለም ሌላ ኬሚካል ፀጉር ያሳድጋል ምን የሚል ኬሚካል ይቅርና የፀጉር ቀለም እኔ አልቀባም። የፀጉር ቀለም ኬሚካል ያላቸው ነገሮች እኔ አልቀባም። አንድና አንድ የፀጉር ቀለም ልቀባ ካልኩኝ ሂና ነው የሚቀባው ማለት ነው። ስለዚህ ፀጉራችሁን በእንደዚህ አይነት መልኩ እንደዚህ እያደረጋችሁ እየቀባችሁ በራሳችሁ ማዋብ ትችላላችሁ። ቪዲዮ እንዳይበዛ ጨርሼ እንግዲህ አሳያችኋለሁ። ይኸውላችሁ በዚህ አይነት መልኩ ተቀብቻለሁ። ተረፈ ማለት ነው። ይህን የተረፈው ምን አድርገዋለሁ መሰላችሁ? በረዶ ቤት አስቀምጠውና ለሚቀጥለው ሳምንት የብርቱካን ድላጭ አለ አይደለ? እሱ ጋር አዘጋጅና ለዛሬ ሳምንት ይሆነኛል ማለት ነው። እግዚአብሔር ደግሞ የሳምንት ሰው ይበለንና የዛሬ ሳምንት ይሄን የተረፈውን ከብርቱካን ልላጮች ጋር አዘጋጅና እቀባዋለሁ ማለት ነው። እንግዲህ በዚህ አይነት መልኩ ቀብቼዋለሁ። በጣም ያምራል። እንግዲህ ከዚህ ጋር ያለው የሮዝመሪ ውሃ፣ ተልባ፣ አብሽ፣ ጅንጅብል፣ ሩዝ ተቀላቅለው በአንድ ላይ ነው ያሉና ብሔር ብሔረሰቦች ማለት ነው። እንደዚህ አሳምሬ ቀብቼዋለሁ። የምፈልገውን ያህል ሰዓት ቆይቼ ታጥቤ አሳያችኋለሁ። ከኬሚካል ነፃ በሆነ ነገር እራሳችን እንጠብቅ። ያው ልታጠብ ልገባ ነው። እንደምታዩት እንዲህ እየወረደ ነው። አያችሁት? እዩት። እዚህ እየወረደ እንደዚህ እያጣጠበኝ ነው። ይኸውላችሁ አንገት ስሬ ሁሉ እጥብጥብ ብያለሁ። ምክንያቱም አሪፍ ነው። አብሽ ነው፣ ተልባ ነው፣ አቮካዶ ነው፣ ሮዝመሪ ነው። ስለዚህ ጸዳ ያደርገኛል ማለት ነው። ጸዳ ጸዳ። ልታጠብ ነው። ተመልሼ እመጣለሁ። ፀጉሬን በዚህ መልኩ ታጥቤ ጨርሼ መጥቻለሁ ማለት ነው። ፀጉሬንን ከሚገርማችሁ ቁርጥርጥ አለ። ፀጉሬ በጣም ነው የተቆራረጠው፣ ተበጣጠሰ። ለምን እንደተቆራረጠ ደግሞ ልንገራችሁ። ቻይና ለእኔ ክፍሌም አይደለች። አያችሁ፣ ይሄ የቻይና ማድረቂያ ውስጥ ፀጉራችን እንደዚህ ጠቅልለን አስገብተን እንደዚህ አድርገን የምናደርቅበት ይሄ ፀጉሬን ቆራረጠው። በእውነት በጣም ነው የሚያቃጥል፣ በጣም ነው የሚያቃጥል። ፀጉሬን እጭድ እጭድ አደረገው። ከዚህ በኋላ እኔ ሁለተኛ አልጠቀምም፣ ሁለተኛ ይሄን ነገር አልጠቀምም። ያልተጠቀማችሁ ሰዎች ካላችሁ ፀጉራችሁን አትጠቀሙ። በጣም ብጥስጥስ ነው ያደረገብኝ። ያን ሁሉ ለፍቼ ያሳደግኩትን ፀጉሬን በጣጥሶብኛል ማለት ነው። አሁን ደግሞ ያው ጠግነዋለሁ በዚህ መልኩ አሁን እንደዚህ እያደረግኩ ጠግነዋለሁ። አሁን ክረምት ስለሆነ ደግሞ አብሽ በጣም በብዛት መቀባት አሪፍ ነው። ለምን አይሸትም አይሸትምም። እንደገና ደግሞ ሌላ ጉዳት አያመጣም። አሁን ከዚህ ጋር እንደምታዩት ከዚህ ጋር rosemary አለኝ። Rosemary ቅባት ማለት ነው። Rosemary ው እስከ ነፍሱ ጅንጅብል አለበት ማለት ነው። Castor oil፣ የተለያዩ ቅባቶች ማለት ነው የተገናኙ ቅባቶች አሉት እና አሁን ይሄን ነው የምቀባ ማለት ነው። ከዚህ ጋር ቫቲካ አያችሁት አይደለ? ቫቲካ ነው ግን የተቀላቀለ mix የሆነ ቅባት አለኝ። አያችሁት አይደል? ወፈሩ እዩት፣ እዩት፣ ወፈሩ በጣም ወፍራም ነው። ይሄን ታጥቤ ጨርሻለሁ። እንደዚህ ቀባና ከዛ ጉንጉን አደርገዋለሁ ማለት ነው። የኔ ፀጉር በቃ አይበጠርም። አሁን አሁን ቀን አላበጥረውም። ለምን? አቧራ ስለሆነ ስራው የምሰራው አቧራ ስለሆነ ፀጉሬን አስሬው ነው ሙሉ ማለት ነው። በሻሽ ነው የማስረው። ስለዚህ ከሶስት ጉንጉን አደርገዋለሁ ማለት ነው። ከሶስት ጉንጉን ከሰዓት ስመጣ ስመጣ በጥረዋለሁ እንጂ አሁን እንደ ድሮ ድርር የለም ማለት ነው። ተሰካዬ no problem። ዋናው እንዳያልቅብኝ ይቀመጥ ማለት ነው። በእውነት አለቀ፣ ፀጉሬ አለቀ። እንደ በፊቱ እየተንከባከብኩት አይደለም። እንደገና ደግሞ ይሄ ማድረቂያ እንዳለ ፀጉሬን ጭርስ አደረገው። ይሄ ማድረቂያ የምትጠቀሙ ልጆች ለጤንነታችንም ለቆዳችን በጣም መጥፎ ነው፣ እንዳትጠቀሙ። በጣም ሙቀት አለው። ሙቀቱ ደግሞ የውስጣችን ይጎዳናል፣ ይጎዳል፣ በእውነት ይጎዳናል። ይሄ የሮዝመሪ ስለሆነ የሮዝመሪ ቅባት ይህን እንዲያሳድግልን እንትን በሉ።
ያው የተጠቀምኳቸውም የሮዝመሪ ውሃ ነው። የሮዝመሪ ውሃ አፍልታችሁ ቅንድባችሁን ተቀቡ። ቅንድባችሁ እንደዚህ ቅንድባችሁ እንዲያድግ፣ አይናችሁ ፋፍት እንዲያድግ ተቀቡ። ሮዝመሪ ውሃ ብዙ ጥቅም አለው። ከኬሚካል ነፃ ነው። ኬሚካል ያለው ነገር አምጥታችሁ እየተቀባችሁ ምናምን ፊታችሁን ከምታበላሹ ማለት ነው። አይታችኋት ከሆነ አንድ ልጅ የፀጉር ማሳደጊያ ልክ እንደ ሳባ ተቀባሁ ብላ እንዳለ ግንባሯ፣ ፊቷ የነካት ሁሉ ፀጉር በቅሎባትኝ ከሰው ጋር ወጥቼ አልታይም ብላ በጣም ሀዘን ላይ ቁጭ ብላ ድብርት ውስጥ ገብታለች ማለት ነው። አንዲት የኛ ኢትዮጵያዊ። ሰው የሞከረውን ሁሉ እንሞክር ብላችሁ ኬሚካል ያለው ነገር አትጠቀሙ። ከኬሚካል ነፃ የሆነ ነገር ግን ብትጠቀሙት ምንም ጥቅም እንጂ ጉዳት የለውም ማለት ነው። ከኬሚካል ነፃ የሆነ ነገር ይጠቅማል እንጂ ምንም የሚጎዳ ነገር የለም። ምክንያቱም ከኬሚካል ነፃ የሆኑ ነገሮች የምናመጣቸው የምንበላቸው ነው። በልተን በውስጥ በአንጀታችን ውስጥ ጉዳት ካላደረሰ ፀጉራችን ላይ ጉዳት ሊያደርስ አይችልም። ስለዚህ የምናመጣላችሁን ጸዳ ጸዳ ያሉ ከኬሚካል ነፃ የሆኑ ነገሮች ተጠቀሙ። ኬሚካል ያላቸው ነገሮች እየተቀባችሁ ፊታችሁንም ፀጉራችሁንም ሌላ ነገራችሁንም አታበላችሁ እላችኋለሁ። ውድ ኢትዮጵያውያን ኤርትራውያን፣ የዛሬ አጠር ያለች ቪዲዮ በዚህ መልኩ እሰነባበታችኋለሁ። እወዳችኋለሁ፣ አከብራችኋለሁ። ከኔ በላይ ደግሞ እግዚአብሔር አምላክ ይውደዳችሁ፣ እግዚአብሔር አምላክ ያክብራችሁ። አያችሁ፣ በራስ መተማመን። እችን የወፍ ፀጉር ብትሆንም ይዣት እመጣለሁ። ምን ችግር አለው እንዴ? ሰው ባለው አይደለም፣ ሰው ባለው ነው። በጣም አሪፍ ፀጉር ያላቸው ቆንጆ ፀጉር አለን የሚሉት እኮ ተደብቀዋን አይወጡም አይደል? ስለዚህ የእኛን ፀጉር ደግሞ ከባዶ ፀጉር እንደዚህ አድርጎ ያሳደገልንና human hair የማንገዛ በራሳችን የምንተማመን ምርጥ ኢትዮጵያውያን ማለት የመጀመሪያዎቹ እኛ ስለሆነ እንድታበረታቱን like፣ share አድርጉ፣ subscribe አድርጉ። በያላችሁበት የእግዚአብሔር ሰላም ጸጋ ይብዛላችሁ። ወጣችሁ ከመቅረት ወጠን ከመቅረት እግዚአብሔር አምላክ ይጠብቀን ይጠብቃችሁ። ሰላም ሁኑልኝ። መልካም ሳምንት ይሁንላችሁ። ዛሬ እንግዲህ ዕለተ ሰንበት ነው ማለት ነው። መልካም ሳምንት ይሆንላችሁ። Bye bye።